ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ኢንሻአላህ። ብዙ ጊዜ ድምጽሽ አይሰማም ትላላችሁ። በነገራችን ላይ አንዳንዶች ደግሞ ይሰማል ትላላችሁ። ያው አንዳንድ ስልክ የሆነ እንትን አለው። ለምሳሌ አሁን እኔ አንዱ ስልኬ በጣም ድምጽ ያጎላል፣ አንዱ ስልኬ ደግሞ ዝቅ ያለ ነውና ምናልባት ወላሂ ስራ እየሰራ ነው የምንከታተልሽ ያላችሁኝ ታላችሁ እናንተ ጋር ትልቅ ቦታ አለኝ። ባረከላሁ ፊኩም፣ አላህ ይጠብቃችሁ ኢንሻአላህ። እስኪ እንደዚህ ነው መሰል ፀሐው ማለት ነው። ማሻአላህ አሁን ብርድ ስላለ ትንሽ ፀሐው ቆንጆ ፀሐይ አለ ኢንሻአላህ። እስኪ በኒቃብ ዙሪያ መከሪኝ ነው ዛሬ ደግሞ አንድ እህቴ፣ ያው ብዙ ጊዜ ስለ ኒቃብ አወራለሁ፣ ስለ ኒቃቢስቶች ብዙ እናገራለሁ፣ ስለ ኒቃቢስቶች ብዙ እንትን እላለሁ ማለት ነው ኢንሻአላህ። እና አንድ እህቴ እስኪ ምከሪኝ በኒቃብ ዙሪያ መልበስ ፍላጎት አለኝ ትላለች። ኢንሻአላህ ስትለብሽ የአላህን ፊት ፈልገሽ ነው፣ የአላህን ስብሓን ወተዓላ ውዴታ ፈልገሽ ነው። ሁለተኛ ደግሞ የአላህን ትዕዛዝ ለመታዘዝ ነው ማለት ነው። እና አላህ ያግዝሽ። ወደ አላህ ስትቀረቢ አላህ የበለጠ ነው የሚቀበልሽ ማለት ነው። ማለት አንቺ በክንድ ስትቀርቢ እሱ በስንዝር ነው የሚቀበልሽ። ባረከላሁ ፊኩም። አላህ ያግዝሽ፣ አላህ ያግዛችሁ። በነገራችን ላይ እንደዚህ ፍላጎት ያላችሁ እህቶች ማለቴ በቃ የሆነ ውሳኔ ወስኑና ኢንሻአላህ ልበሱ፣ አብሽሩ። ነገ ለመኖራችሁ አለመኖራችሁ አይታወቅም። አንዳንዶች ሀገር ቤት አይሆንም፣ አንዳንዶች ደግሞ በአረብ ሀገር አይሆንም፣ በውጭ ሀገር በውስጥ ሀገር ምናምን በቃ ምክንያት ነው ወላሂ ተልካሻ ምክንያት ማለት ነው እንጂ ትክክለኛ ፍላጎት ያለው ሰው ምንም ቢሆን ምን አይደራደርም። ለምን እንደውም የሚገርመው አሁን እኔ አለሁኝና ብዙ ጊዜ ያለ ሀገሩ ያለ ቦታው ምናምን ምናምን ይላሉ። አውልቂ ብቻ ሀታ ወላሂ ሰለጠን የሚሉ ወይም ደግሞ ብዙ ያዩች እንኳ ራሱ ወላሂ ሱብሃንአላህ በቃ ያኔ እንዳወልቅ በጣም ነው የሚገፋፏችሁ። እና ብዙ ጊዜ ማለት ከነሱ ጋር ከመከራከር ይልቅ አዳምጥ አዳምጥና በቃ ለማንኛውም እስኪ ኸይር ምናምን ብዬ ዞር ነው የምል። ለምን ይሄ እንደዚህ ነው፣ ይሄ እንደዚህ፣ ይሄ እንደዚህ ምኛት ራሱ አያስፈልገውም። እና እናንተ መልበስ ከፈለጋችሁ ወይም ደግሞ እህቴ መልበስ ከፈለገሽ ምክንያት አይ ማብዛዛት በቃ ይሄ ሸይጧን ነው። የሚገርመው አሁን ያጠራጠራችሁን ነገር ራሱ ተውት ነው የሚለው ሸሪያው ማለት ነው። የተጠራጠራችሁትን ያጠራጠራችሁ አንዳንድ ሰው እኮ ፈትዋ የሚጠይቅ እየተጠራጠረ ነው። አእምሯችሁ ላይ ጥርጣሬ ከፈጠረ የሆነ ነገር ከፈጠረ ይሄ ችግር አለ ማለት ነው በቃ። እና ያን ነገር ትተውታላችሁ። ለምሳሌ አሁን እዚህ ጋር ኒቃብ ፈርድ ነው ሱና ነው ምናምን ብዙ ክርክሮች አሉ። ማለት ማንም ሰው እኮ ፊታችሁን አይቶ ነው እንጂ የሚለያችሁ ሌላ እጃችሁን ወይም እግራችሁን አይቶ ምናምን አይደለም። እና መለያችን ፊታችን ነው። ፊታችን ደግሞ ውበታችን ነው። ማንም ዝም ብሎ እንደመጣ ዝምባሙም ለሀጫሙም ሊያርፍብን አይገባም። ወላሂ ይቅርታ አድርጉልኝ እንዲህ አይነት ንግግር ስናገር ማለት ነው። እና እህቴ ግን አንዴ ምንትኔን ስሚኝ፣ ዱዓ ያስፈልግሻል፣ ዱዓ አድርጊ። ለምን ኒቃብ ለመልበስ በጣም ብዙ ልፋት አለው። በእርግጥ ልፋት ስልሽ ማለቴ ብዙ ወስዋሾች አሉ፣ ሸይጣኖች አሉ፣ ብዙ ከግራ ከቀኝ ከቀኝ ከኋላ በቃ ምን ብዬ ልንገርሽ፣ በጣም ብዙ ችግሮች አሉ። ያን ነገር ደግሞ የምትወጪው እዛ ቦታ ላይ ስትሆኝ ነው። ለብሰሽ ስታየው በዛ ላይ ጥፍጥና አለው፣ ውበት አለው፣ የሚያምር የሆነ ቆንጆ ነገር አለው፣ ፈተና አለው። ያንን ፈተና ደግሞ አልፈሽ ስታዩ ደግሞ ያ አላህ ወላሂ በጣም ደስ የሚል እንትን አለው። እና የሆነ አሁን ምግብ ቆንጆ ምግብ በልተሽ ደስ እንደሚልሽ ሁሉ ይሄም ደግሞ እንደዛ ነው። የኒቃብ ውበት የኒቃብ ጥፍጥና ማለት ነው። እና በተለይ ደግሞ የአላህን ትእዛዝ ስትታዘዢ እንዲሁም ደግሞ አንዳንድ እህቶች አሁን ከለበሱ በኋላ በቃ በብዙ ጫና ችግር መከራ ሲደርስ ለማውለቅ ጥርጣሬ ላይ የሚገቡ ሰዎች አሉ። ኢንሻአላህ ይዟችሁ አብሽሩ እናንተ። አንዳንዶች ደግሞ በቤተሰብ ኃይል ይሆናል አይደል? በቃ ማለት የሰው ልጅ ስህተት ላይ ይወድቃል። ግን የሚገርመው አሁን ላይ በጣም ደስ የሚለው በተለይ ኢትዮጵያ ላይ ማሻላ ብዙ ለባሾች አሉ፣ ብዙ ኒቃቢስቶች አሉ። ብዙ ብዙ በቃ አሁን በስራ ዘርፍ ራሱ ስራ ላይ በእንደዚህ አይነት ነገር የተለመደ ሆኗል። ማሻአላህ እንደውም ብዙ በስራ እንትን ላይ እንትን የሚሉ እህቶች አይቼ በጣም ደስ ነው የሚለኝና በቃ ኢንሻአላህ አላህ ያግዛችሁ። የሚከለክላችሁ ነገር ምንም ነገር የለም። ምንም ነገር። እኔ አንዳንዴ አላገሩ አላገሩ ሁናችሁ ነው፣ ያላገሩ እኮ ይሄ ነገር አይለበስም ሲሉ፣ እንዴ ያላገሩ ከሆነ ለምን ሰላት ትሰግዳላችሁ ልል እፈልግና አፌ ላይ አድርሼው ግን አይ እንዲህ አይነት ነገር እኮ ካፌ ከወጣ የሚያስከፍለውን ዋጋ፣ እንዲሁም ደግሞ ሰዎች ይሆናል አይደለ እንዴ ሰላትና ይሄ አንድ ነው እንዴ ምናምን ሊሏችሁ ይችላሉ። ብዙ መልሶች ስላሉ ያን ነገር በማሰብ በቃ ዝም ብዬ አልፋለሁ፣ ነገሮችን እንደ ተራ ነገር አይቼ ማለት ነውና እህቴ ኢንሻአላህ ይሄ ምክሬ ነው። አላህ ይጠብቅሽ፣ አላህ ያግራልሽ፣ አላህ ያግዝሽ። ግን የአላህ እገዛ ያስፈልጋል። ማንኛውም ነገር በነገራችን ላይ አላህን እኮ ለምናመሰግነው ራሱ ምስጋና ያስፈልገዋል። አልሐምዱሊላህ ከነዛ ሁሉ መርጦ እኛ ሙስሊም ላረገን፣ አልሐምዱሊላህ ከነዛ ሁሉ መርጦ ደግሞ ሰላት እንድንሰግድ ላደረገን ጌታ፣ አልሐምዱሊላህ ከነዛ መርጦ ደግሞ የአላህን ህግጋት አውቀን አውቀን እንኳ ማለት ነው። ድሮ ላይ ሂጃብ እንጂ ኒቃብ አይታወቅም። አይታወቅም ስላችሁ አሁን ባለንበት እኔ በልጅነቴ ሂጃብ በቃ ያኔ በጣም እንትን ነበር ሂጃብ ላይ ማለት ነው። ምንም እውቀቱ ባይኖረኝ፣ እንደዚህ አይነት ስለ ሂጃብ ባይኖረኝም ሙስሊም ሴት በቃ ጸጉሯን መሸፈን አለባት የሚለው ውስጤን አሳምነው ነበር። ሀዲስ ሰምቼ ምናምን አይደለም። እና ትምህርት ቤት ራሱ ገጥም ነበር። ከኋላ የሻሽን በጣም ይመሸልቁኝ ነበረ እና እንደዛ ሲያደርጉ ሁላ ምንም አይመስለኝ ነበር የሚገርማችሁ ማለት ነው። እና በቃ ይሆናል አይደለ አንዳንዴ በተለይ ከካፊሮች ጋር ስንጣላ ምናምን ይሄንን እዚህ ሂጃብ እንደዚህ አይነት ነበር የምለብስ። እንደውም ብዙ ጊዜ እንደነዚህ አይነት ሂጃቦች ወድ ነበር በልጅነቴ ማለት ነው። እና እንደዚህ እንትን ይሉት ነበር እና የዛ ጊዜ እኔ ሂጃብ ለብሼ እዚህ ጋር ነበረ ስለሚንሻተት እዚህ ጋር በመርፌ አስይዘው ነበር እና እንዲህ እንትን ሲሉት አይገፈፍላቸውም ነበረ። ሱብሃንአላህ። እና አንዳንድ ስራዎች እንደ ልምድ ይሄዳሉ፣ ወደ ልምድነት ይሄዳሉ። ለምን መሰላችሁ? ማንኛውም ነገር ስትለምዱት ሀታ አሁን እኔ ብዙ ጊዜ ፊትን ገልጦ መሄድ፣ ጅልባብን ወይም ኒቃብን አውልቆ መሄድ ወይም ደግሞ የሆነ አለ አይደለ ልብስ ቀለል ያለ ልብስ መልበስ እንደ አፍረት ነው የማየው አሁን ላይ። ድሮ ላይ ይሄ ነገር በሸሪያ በእስልምና ክልክል ነው ብዬ ውስጤን አሳምኜው ለብስ ነበር። አሁን ግን አንዳንዴ እኮ የሚገርመው አጅነቢ ባልሆኑ ቤተሰቦች ጋር ለምሳሌ ከውጭ የሆነ ሰው ሲመጣ አይ እንግዳ መጣ ብዬ እንደዚህ ኒቃብ ተገልጦ የነበረውን ቶሎ ሽፍን አደርጋለሁ። ለካ ሳየው ወይ ወንድሜ ነው ወይ አባቴ ወይ አጎቴ ምናምን እንደዛ ነገር። እና ሱብሃንአላህ የሆነ ነገር ደግሞ ወደ ልምድነት ሲቀየር በጣም ደስ ይላል። ማለት ያ እንደ ልማድ ማየት ሳይሆን ሱብሃንአላህ የሆነ በቃ ሀያ የሚባል ነገር ትላበሳላችሁ። የሆነ ነገር ስታደርጉ ሀያ በቃ ሀፍረት የሆነ አይ ይሄ ነገር በቃ ሰውንም አላህንም ታፍራላችሁ። እና እንደዚህ አይነት ነገር ልምድ እንዲኖራችሁ ነው እንጂ ማድረግ ሀያ የሌላት ሴት ወይም ደግሞ ሀያዋን ያጣች ወይም ደግሞ እንደፈለጋት የሆነ በየሄደችበት ምናምን እዩኝ እያለች፣ ይሄ በተለይ አሁን ላይ ማለት ነው ይሄ ሜካፕ በቃ ማለት የሆነ ብዙ ሀታ የምንለብሰው ልብሶች እኮ ራሱ እንትን ያስፈልገዋል ልብስ ማለት ነው። እንደዛ አይነት ነገር መሆን ይሄ በተለይ በሰለጠነው ዓለም በአሁኑ ሰዓት ስልጣኔ የሚባል ሌላ ነገር ሆኗል። ግን እኛ ስልጣኔ ማድረግ ያለንበት እንደዚህ አይነት ነገር ነው። እና ዲንሽን ስትታዘዥ የልብ ሰላም ታገኛለሽ። ወላሂ የልብ መረጋጋት፣ የልብ ሰኪና፣ የፈለጉ ባለጌዎች እየመጡ አይጎነትሉሽም፣ አይናገሩሽም። በቃ ይሆናል አይደለ? ሰው ይፈራሻል፣ ያከብርሻል። ወላሂ ምሬን ነው። ሰው እኮ እናንተን የሚዳፈር አይቶ ነው እንጂ ዝም ብሎ አይደለም። እና ለዛ ነው አላህ ሱብሓነሁ ወተዓላ እንደውም በዚህ እኮ አያ አውርዷል። ሴት ልጅ ከእግር ጥፍሯ እስከ ራሷ ትከናነብ ባለጌዎች እንዳይደፍሯት ይላል። ማለት እንግዲህ ለመደፈራችን ራሱ እኛ መንገድ እየከፈትን ነው ማለት ነው። ለዚህ ደግሞ መንገዱን እኛ መዝጋት አለብን። ተሸፍነሽ ከሄድሽ ኢንሻአላህ ሲሆን አላህ እሱ ረብል ዓለሚን አግዞሽ ረድቶሽ ከዱዓሽ ጋር የምትፈልጊበት ቦታ ትደርሽ ይሆናል። ባረከላሁ ፊኪ። በነገራችን ላይ ማንኛውም ነገር ባለበት ፈተና አለ። ሁሉም ያለ አቅማችሁ ፈተና አላህ አይሰጣችሁም። ሁሉም እንደ አቅማችሁ ነው። ለምሳሌ እኔ በኒቃቤ እፈተናለሁ፣ ብዙ ጊዜ እሰደባለሁ። ብዙ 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 በቃ ምን ልበላችሁ፣ ደግሞ አንቺ አዋቂ ሆነሽ ደግሞ አንቺ ደግሞ አንቺ ይባላል የሆነ እና ማለት ይሄን ነገር በቃ ነገሮችን እንደ ቀላል ስለምናየው ነገሮችን ደግሞ ተወት በቃ ከመተው ነገር የለም። ለምን አላህ ሚዛን የሚያወጣው አላህ እንጂ እነሱ አይደሉም። ምን አገባኝ ምን ምን ጥልቅ አደረገኝ። አስላ እንደነዚህ አይነት ሰዎች እኮ ይሄ ማቅራራት፣ አፋቸውን መክፈት እንደ ልምድ እዩት። በቃ ይሆናል። አሁን የገዛ እዛው ቤት እንኳን ሆናችሁ ደግሞ አንቺ ምን ይሄን ሳታቂ ይሄን ሳታቂ ይሄን አረግሽ፣ ይሄን ሳታቂ ይሄን አረግሽ። አንዳንድ ሰው እኮ ግዴታ ኒቃብ መልበስ ቁርአን ማክተም፣ ሀዲሶች መምህር ወይም አሊም አሊም መሆን ምናምን ይላሉ። እንደዛ ነው ብለው የሚያስቡ ሰዎች አሉ። አይደለም፣ ኒቃብ መልበስ እኮ ግዴታ አንቺ በቃ አሊም መሆን አይጠበቅብሽም። ይሄ በቃ ግዴታ ነው፣ ግዴታ ነው እስልምና የደነገገው እንጂ እኛ በራሳችን ምክንያት እንትን የምንለው ነገር ስላልሆነ ወደንና ፈልገን መቀመጥ ሲገባን እኛ ደግሞ ሌላ ነገር ፈጥረን ደግሞ ካላህ ጋርም ከሰው ጋርም ከምንጣላ ካላህ ጋር ተዋደን ከሰው ጋር ብንጣላ ነው የሚሻለኝ እንደኔ ማለት ነው። ኢንሻአላህ።